ንጽሕት ወብርህት።
አባታችን አቡነ ገብረ መንፈስ ቅዱስ አገራቸው ንሂሳ ግብጽ ነው። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። ልጅ አጥተው 30 ዘመን ሲያዝኑ ኖረዋል። አንድ ቀን አቅሌስያ ቤተ እግዚአብሔር ገብታ ከሥላሴ ስር ወድቃ ስትማጸን ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች። በዚሁ መሰረት አባታችን መጋቢት 29 ተጸንሰው ታኅሳስ 29 ተወለዱ። ዓይን በገለጹ ጊዜ ከሚታይ ነገር ላይ እንዲያርፍ እርሳቸውን በተወለዱ ጊዜ ተነስተው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን ብለው በማመስገናቸው ኋላም ምድራዊ መብል መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመስላሉ። 3 ዓመት ሲሆናቸው ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ ከበሩ አኖራቸው። አባ ዘመደ ብርሃን አሳድጎ አስተምሮ ከማዕረግ ምንኩስና አድርሷቸዋል። ከዚህ በኋላ ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ ዕውራንንና አንካሳን ፈውሰዋል። ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ የጸሎት ግብር የሚያስፈቷቸው ቢሆን ቅዱስ ገብርኤል በክንፉ ነጥቆ ከጌታ ፊት አቀረባቸው። በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ፣ ኑሮውም ከ60 አናብስትና ከ60 አናብርት ጋር ይሁን አላቸው። ጌታዬ ምን ተመግበው ይኖራሉ ብለው ጌታን ጠየቁት። የረገጥከውን ትቢያ ልሰው ያው ምግብ ሆኗቸው ይኖራሉ ብሏቸው ውሳጤ ገዳም ገብተው ከአናብስትና ከአናብርት ጋር ይኖሩ ጀመር። ዳንኤል በአናብስት ጉድጓድ በጣለ ጊዜ አናብርቱ እንደ ድመት ከእግሩ በታች ሆነው እንደተገኙ የረገጡትን ትቢያ ይልሱ ይታዘዟቸውም ነበር። በዚህ መልኩ መልአኩ 30 ዓመት ከቆየ በኋላ ጌታ በአንድነት በሦስትነት ተገልጾ ምን ላደርግልህ ትሻለህ አላቸው። መጀመሪያ ላሉበት መጸለይ ይገባልና የምድረ ጋቦታን ሰዎች ማርልኝ አሉት። 3000 ኃጥአን ከሲኦል አውጥቶ ገነት አግብቶላቸዋል። ሁር ምድረ ኢትዮጵያ ወበህየኒ ሀላውከ ነፍሳት ዘታወጽኦሙ፣ ወደ ኢትዮጵያ ሂድ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አድርሷቸዋል። ዳግመኛም ወደ ዝቋላ ደብር ቅዱስ ወስዷቸው ከዚያ ሆነው በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይተው ከባህሩ በራሳቸው ቆመው ይጸልዩ ጀመር። 40 ቀን ሲሆናቸው መልአኩ መጥቶ ዘገብረ ተስካርከ ወጸውዐ ስምከ እምህር ለከ ብሎሃል አላቸው። መላ ኢትዮጵያን ካልማርህልኝ አልወጣም ብለው 100 ዓመት ሲጸልዩ ኖረዋል። ከ100 ዓመት በኋላ ተንሥአ ወፃእ መሐርኩ ለከ ኩሎ ኢትዮጵያም ምሬልሃለሁ ውጣ ብሏቸው ወጥተዋል። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን መስሎ መጥቶ ዓይናቸውን አንቁሮ አሳውሯቸው። ሁለት ሱባኤ ሲፈጸም ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብሏቸው አድኗቸዋል። ከዚህ ተነስተው ወደ ዝቋላ ሲሄዱ ሥላሴን በአምሳለ አረጋዊና ከጥላ ስር አርፈው አገኟቸው።
በእግዚአብሔር ዙፋን ተማጽነናል፣ አዝለህ አንድ አንድ ምዕራፍ ሸኘን አላቸው። አዝለው ከሸኟቸው በኋላ በአንድነት በሶስትነት ሆኖ ታዩአቸው፣ ደንግጠውም ወደቁ። አንስተው ዝቋላ ወርደህ ጠላቶችን ተበቀላቸው አሏቸው። በዘባነ መብረቅ ደርሰው ሰባቱን ሊቃነ መላእክት አጋዥ አድርገው እልፍ አላፍ አጋንንትን በማጨድ አጭደዋል። እንዲህ ለሰሚያ እጹብ በሆነ ግብር ዓመት በኢትዮጵያ 262 ኖረው በ562 ዓመታቸው በተስፋቸው ያመነውን በኪዳናቸው የተማጸነ ጌታ ከመከራ ነፍስ ከመከራ ሥጋ ሊምርላቸው ተስፋቸውን ተቀብለው በዕለተ እሑድ አርፈዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስና በርናባ ከሚባሉ ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፊያ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኜሃለሁ፣ አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንንም ሕግ አስተማራት። ከዚህም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህ በኋላ የአገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በክልድያኖስ ዘንድ ወነጀሏት። ገዢውም ወደ እርሱ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿ ጋርም ብዙም ስቃይን አሰቃያት። ከስቃዩም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸውም ነበር፣ ልጆቼ ጠንክሩ፣ ጨክኑ፣ እኔ የአንጌቤዋን እመቤት ሶፊያን እመስላታለሁ። እናንተ ጴስጢስ፣ ኢላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናት ሆይ እኛ ፍለጋሽን እንከተላለን፣ ስለኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም እግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውሯት አዩ። ዝንጉዎችም ሲገርፏት ባራቆቷት ጊዜ በዚያ ጊዜ ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህ በኋላም ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግሏትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷን በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልፋ ወሰደች። ወደ ቤቷም አስገብታ በፊት መብራት አኖረች። ከዚህ በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውና ተጋድሏቸውን ፈጸሙ። ከመቃብራቸው በሽታውንና ደዌ ሁሉ የሚፈውስ ብዙ የሆኑ ድንቆች ተአምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታት ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያን የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይቺ ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀረጹባት አዘዘ። እነርሱም ንጉሱ እንዳዘዘ ወደ ማታሲዮን ይጽፋሉ። የእግዚአብሔር መልአክ ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀን የንጉስ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚህች ቤት ስሟ ማን ነው አለው። ሕፃኑም አላውቀውም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህ የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን አለው። መልአኩም አዎ እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሱ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። በዚያች ቀን በዚያች ቤተክርስቲያን በርዝመቷ 709 ክንድ ሆነ፣ አግድመቷም 307 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም 8 የሚያበሩ ዕንቁዎች አራት ናቸው። ከአጎበሩ በላይ የተቀረጹ ኪሩቤል በየሁለት ክንፎቻቸው የእግዚአብሔርን ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸውም በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚህ አስገብተው አኖሩ። በድኖቻቸው የለበሰቻችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪ ለሀገረ ሮሜ ባህርያ ምስለ አዋልድኪ ክልኤቲ በርናባ ባክስያ ቅድመ ይሰዱ ስጋኪ ወያፍልሱ ቁስጥንጥንያ ሚመጠን ሀርየኪ ወአብጽየኪ ኬንያ እማደረ ስሙ እስከ ሰሚያ በስመኪ ሶፊያ። በዚህች ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱም ስም ቴዎዲዮስ የእናቱም ስም ታውፍና ነው። እነርሱም ክርስቲያኖች ናቸው። በንጉሥ ኡልያኖስ ዘመን ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህንን ሕፃን ወስዳ እንደ ልጇ አድርጋ አሳደገች። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመት በሆነው ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገት የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባህር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባህር ስምጠት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተት እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶች በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህ በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩ የሆድ ዕቃው እስኪፈስ ጎተቱት። ተጋድሎንና ምስክርነቱ በዚህ ፈጽሞ የሰማዕትነት አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።